እሺ ሰላም ናችሁ፣ እንዴት ናችሁ? ዛሬ የማሳያችሁ orthographic projection isometric view ነው። Already እዚህ ጋር እንደምናየው front view አለው፣ እዚህ ጋር top view አለው። ከ top እና ከ front ኡ፣ ከዚህ ከ front ኡ or ከ top ኡ ከሁለቱም በማድረግ 3D አንድን object መስራት ስለሚቻል እዚህ የተሰጠን front view አለ፣ እዚህ ጋር top አለ። ከዚህ ተነስተን 3D ውን እንሰራለን ማለት ነው። Therefore isometric ለማድረግ የመጀመሪያው በ isometric የሚሰራው በ30 ዲግሪ ነው። ነስ መጀመሪያ ግን ምን እንሰራለን ማለት ነው? Construction line እዚህ ጋር horizontal የሆነ construction line እንሰራለን ማለት ነው። ሁለተኛ በ30 ዲግሪ line መስራት ይኖርብናል ማለት ነው። በ30 ዲግሪ ስንት በስንት እንሰራለን ማለት ነው? በ30 ዲግሪ ከ top ኡ በመነሳት top ኡ 4 ሜትር በ6 ሜትር ነው የሚለው፣ እዚህ ጋር እንደሚያሳየው 4 ሜትር በ6 ሜትር ይላል። ስለዚህ በዚህኛው በኩል ያለውን 6 ሜትር አድርገን እንስለዋለን ማለት ነው። በዚህ በኩል ያለውን 6 ሜትር። ስለዚህ በ30 ዲግሪ at 6 shift less than 30 ዲግሪ እናደርገዋለን ማለት ነው። At 6 shift less than 30 ዲግሪ፣ ይሄ 6 ሜትር የሆነ በ30 ዲግሪ የተነሳ ነው ማለት ነው። Isometric፣ ማንኛውም isometric line የሚሰራው በ30 ዲግሪ ስለሆነ ማለት ነው። Same thing በዚህኛው በኩል ደግሞ 5 ሜትር ያክል፣ 4 ሜትር ያክል እንሰራለን። እዚህ ጋር 4 ሜትር የሚል ስላለ 4 ሜትር shift at 4 ሜትር shift less than 150 ዲግሪ፣ anti clockwise ነው። 150 ዲግሪ በዚህ ይነሳል ማለት ነው። ስለዚህ እዚህ ጋር ምን እንሰራለን ማለት ነው? ይሄንን ችኛዋን line እና ችኛዋን line ስለናል። ተመሳሳይ በዛኛው በኩል line አለ ማለት ነው። Therefore ይሄንን ኮፒ ማድረግ እንችላለን ማለት ነው። ኮፒ አድርገን በዚችኛዋ ኮፒ እናደርጋታለን። ይሄ the same thing ይሄን ኮፒ ማድረግ እንችላለን። እዚች ጋር አንስተን እዚች ጋር እናደርጋለን ማለት ነው። ከዛ በኋላ ምን የምናደርገው line እንስላለን። Line የምንስለው ምንድን ነው? በዚህ በቁመቱ የቤቱ ወይ ቤት ቢሆን ለምሳሌ ይሄ ቁመቱ የቤቱ 3 ሜትር ቢሆን ጠቅላላ 3 ሜትር የሚል ነገር አለ። ስለዚህ totally ባለ በሶስት እናነሳዋለን ማለት ነው። ይሄን እንዳለ በሶስት ortho ን አብርተን እዚህ ጋር በሶስት እናነሳዋለን። በሶስት ካነሳነው በኋላ እያንዳንዱ corner ከላይ rectangle ኡን እንሰራለን ማለት ነው። በ3 ሜትር እናነሳዋለን። እዚህ ጋር ማነሳ ነው፣ እዚህ ጋር ማነሳ ነው ማለት ነው። ይኸው ሁሉንም በ3 ሜትር አነሳ ነው። እዚህ ሁሉንም ደግሞ በ line እናገናኛቸዋለን ማለት ነው። ሁሉንም top ኡን በ line ስናገናኘው we'll get box፣ box ኡን እናገኛለን ማለት ነው። አሁን box ን አገኘን ጨረስን ማለት ነው። ከዛ ይሄኛው ምንም አያስፈልግም። የተሻለ clearly visible ለማወቅ ለማየት ነው። Just ይሄ አያስፈልግም ማለት ነው። Solid እንዲሆንና የማይታዩ line ኦች ስለሆኑ ማለት ነው። ከዚህ በኋላ ምንድነው front ኡን እናስቀምጥ። Front ኡ እዚህ ጋር front ኡ ትልቁ part ይቺ እንደዚህ ብሎ እንደ stair መወጣጫ ነገር የሚመስላል። ይሄን front ኡን እናስቀምጥ። እዚህ ጋር front ኡን ለማስቀመጥ ቁመቷ እዚህ ጋር 1 ሜትር ናት ይላል። 1 ሜትር እንደሄደ ወደዚህ ይታጠፋል። ይቺ ማለት ደግሞ ስንት ማለት ናት? ሜትር ከ44 ነች። ሜትር ከ44፣ ሜትር ከ50 ነች። By the way የ error ኡ ችግር ነው። ሜትር ከ50 ነው። ሜትር ከ50 አድርገን እንሰራዋለን። Dimension ሲደረግ በችኮላ የተቀመጠ ስለሆነ ነው። ሜትር ከ50 ወደ ላይ ቁመቱ 1 ሜትር፣ ወደ ጎን ሜትር ከ50። አሁንም ተመሳሳይ ወደ ላይ 1 ሜትር ወደ ጎን፣ የዚችም ወደ ጎን ስታዩት ሜትር ከ50 ናት ትላለች። ሜትር ከ50 ነች ይቺ። ከዛ ወደ ላይ ደግሞ 1 ሜትር እንሄዳለን። ከዛ ወደ ጎን ደግሞ የዚች ስናይ የዚች ከዚች እስከዚች ወደ ጎን ስናይ 3 ሜትር ሆኖ እናገኘዋለን ማለት ነው። Therefore የምንሰራው 1 ሜትር ወደ ላይ እና ወደ ጎን ሜትር ከ50 ይሆናል ማለት ነው። Therefore draw line ከዚህ ጋር ወደ ላይ 1 ሜትር እንሄዳለን። Ortho ይጥፋ።
Ortho ይጥፋና 2 ሜትር shift at 1 ሜትር ከ50 1.5 shift less than 30 ዲግሪ እናደርጋለን። Then ወደ ላይ ortho ን on ማድረግ ነው። አሁን ortho ን ወደ ላይ 1 ሜትር አሁንም ይወጣል ማለት ነው። ከዛ ደግሞ ወደዚህ ortho ን አጥፍተን shift ወደዚህ ማለት ነው። Shift at ሜትር ከ50 ሜትር ከ50 shift less than 30 ዲግሪ እናደርጋለን። Then ortho ን አብርተን መግጠም እንችላለን ማለት ነው። አለቀ ማለት ነው። ይሄ front ኡ ተቀመጠ ማለት ነው። Front ኡ ከተቀመጠ በኋላ top ኡን እናስቀምጠው። ይሄን top ኡን ይሄን ትልቁን top ለማስቀመጥ በዚህ 3 ሜትር ይላል። በዚህ ስንመለከተው ከዚህ እስከዚህ ያለውን ይወክልናል ማለት ነው። በዚህኛው በኩል ደግሞ 2 ከ50 ይላል። ከዚህኛው ጠርዝ ተነስቶ 2 ከ50 ስለሚል እዚህ ጋር draw line እዚህ ጋር 2 ከ50 መምጣት እንችላለን። ወይም ደግሞ ከዚህ ጋር ወደ ውስጥ ስንት እንሄዳለን? ከዚች ወደዚች ምን ሄዳት ማለት ከዚች ወደዚች ምን ሄዳት ሜትር ከ50 ነች። ሜትር ከ50 ነች። Shift at 1.5 1.5 shift less than 150 ዲግሪ እንሄዳለን ማለት ነው። 150 ዲግሪ እንሄዳለን። ከዛ ortho ን እናብረውና እንመልሰው። Ortho ን አብርተን I mean ከዛ በኋላ ምንድን ነው የሚሆነው? በ 30 ዲግሪ ነው። Shift at ስንት 3 ሜትር 3 ሜትር shift less than negative 30 degree I mean shift less than shift at 3 shift less than 30 degree I mean ይሄኛው የሚሆነው 180 ዲግሪ shift 3 shift less than 180 ዲግሪ። እኔስ እሺ ችግር የለውም። ይህን ተወና ይህን ኮፒ ማድረግ እንችላለን። Copy selection በሌላ ጊዜ ከመቆጠብ አንፃር ማለት ነው። ይችኛዋ ትርፍ ነች የመጣችው። ይችን እንደዚህ እናሳጥራት፣ እዚህ ጋር እንግጠማት ማለት ነው። እንደዚህ ሆነ ማለት ነው። Top ኡ ተሳለ ማለት ነው። Then ይሄ አያስፈልገንም። ከዚች ድረስ ያለችው አታስፈልግም እንደምናየው ስዕሉ ላይ። Then እዚች ጋር ይችን vertical copy ን horizontal እንሳል። Copy selection ምን ለመሳል ነው? እነዚህን ሁለቱን top ኦች ለመሳል ከዚህ ከጠርዙ ስለሚነሱ ወይም ደግሞ ከዚች ከ front ኡ ስናየው በዚህ ልክ እንደሆኑ ስለሚያሳይ፣ እነዚህ ከ1 ሜትር በኋላ ይችን ለመሳል ለምሳሌ ከ1 ሜትር ቁመት በኋላ ከዚች በኋላ ማለት ነው ይቻለች ማለት ነው። ምን ያክል width አላት? ሜትር ከ50 አላት ማለት ነው። ስለዚህ እዚች ጋር ይዘን I mean draw line እዚች ጋር shift at 1.5 shift less than 150 መስራት ይቻላል ማለት ነው። ስለዚህ ይችን ሰራን ማለት ነው። ይችን ከሰራን በኋላ ኮፒ እናደርጋለን። ኮፒ ካደረግን በኋላ እዚች ጋር paste paste እንበላት ማለት ነው። Then እዚች ጋር ይችን ኮፒ ማድረግ ይኖርብናል። እዚች ጋር ኮፒ ስናደርግ vertical ትሰራልናለች ማለት ነው። አንድ የቀረ ምንድን ነው? ይሄን horizontal copy የማድረግ ስራ እንሰራለን። ይሄን እንሰራለን ማለት ነው። Next ይችኛዋን ኮፒ እናደርጋታለን። ከዚች ጋር line ኡ ዝም ብሎ አይቀመጥም። Parallel line የመስራት principle ማለት ነው። ከዛ ይሄንን እዚች ጋር ወስደን እንገጥማታለን ማለት ነው። ይሄም ከድሮ የመጣ ነው። ይሄም ማጠር አለበት።
እዚህ ጋር 1 ሜትር ላይ ይሆናል ማለት ነው። Then ምን ይቀረናል? እችኛውን ኮፒ እናድርጋት። ኮፒ እናደርግና ከዚህ ጋር paste paste እናደርግ። Then extend እችን እናስረዝማት፣ እችን እናስረዝማትና I mean extend እስከዚህ ድረስ ይችኛዋን እስከዚህ አስረዘምናት ማለት ነው። Object ኡ አለቀ ማለት ነው። ስለዚህ ይሄ ይሆናል ማለት ነው። አሁን እዚህ በኋላ shade እናድርገው ከተባለ shade ማድረግ ይቻላል እንዲታየን gradient እናደርገውና pick point ኦችን top ኦችን በሰማያዊ shade እናድርጋቸው፣ በሰማያዊ shade እናደርጋቸዋለን። ይኸው again gradient side ኦችን ደግሞ በፈለግነው color side ኦችን በ cyan ብናደርጋቸው።
አቤት የስዬ። ሄሎ።
Let's pick the side views.
አቤት። አቤት የስዬ። አቤት። ኧረ ምንም።
No, no, no፣ ይሄ መሆን አይችልም።
ጉንፋን ነው መሰለኝ።
ይሄ ስህተት አለው።
ወጥ እየሰራሁ።
Gradient ኡን side ኡ የተወሰነ የ line ኦቹ በደንብ ጫፍና ጫፋቸው ያልገጠመ part አለ ማለት ነው።
ችግር የለውም። በኋላ እመጣለሁ። አላቦካም። ትናንትና ሳላቦካ ወጥ እየሰራሁ ነው።
Select object
በኋላ እመጣለሁ። አዎ ገና ነኝ። አዎ ጀምሬዋለሁ።
front ኣቸው ቢሰሩት፣ አዎ front ኡም አይሆንም።
ችግር የለውም የስዬ፣ በኋላ እመጣለሁ።
Almost ግልጽ ነው። በእርግጥ ግልጽ ነው፣ መስራት ይቻላል actually።
አዎ።
ስለዚህ ይሄን ይመስላል ማለት ነው።
ኧረ ምንም የተፈጠረ ነገር የለም።
ወይም ደግሞ ይሄ ማለት already ከአሁን በፊት የተሰራልን shade ያደረኩት
እሺ። ኧረ የለም፣ እንደዚሁ አፍንጫዬን ጸጥ ነው ያለኝ። የለኝም። እሺ በቃ በኋላ እመጣለሁ የስዬ።
isometric drawing project one እሺ ማለት ነው።
እሺ እሺ።
እቺ ጨርሻታለሁ ማለት ነው። ልክ እንደዚህ መሆን ይችላል ማለት ነው።
እሺ።
ለዛሬው አመሰግናለሁ። ይሄን ይመስላል ማለት ነው። በቀጣይ ቪዲዮ እንገናኛለን። መልካም ጊዜ።